መጋቢት 23 ቀን 2003 ዓ.ም ግንባታው የተጀመረውና በ5 ዓመታት ውስጥ ለማጠናቀቅ የታቀደው ታላቁ የኢትዮጵያ ህዳሴ ግድብ በተለያዩ ምክንያቶች ሳቢያ ከታቀደለት ቀነ ገደብ አልፎ በግንባታ ሂደት ላይ ይገኛል። ግድቡ ግንባታው ከተጀመረበት ዓመት አንስቶ እስከ 2009 ዓ.ም ድረስ የአፈጻጸም ሂደቱ ከ55% እንዳላለፈም ይነገራል። ሆኖም ግን በተለይም ካለፉት 3 ዓመታት ወዲህ ግንባታውን በተፋጠነ መንገድ በማስኬድ 80 በመቶውን ማጠናቀቅም ተችሏል። ይህም ሀገራዊ ለውጡ ለግድቡ መዳን የመጣ ክስተት ስለመሆኑ ማሳያ ተደርጎ ይወሰዳል።
ከለውጡ በኋላ ህዳሴ እንዴት ከሞት እንዳገገመ በገሃድ ይታያል። ግልጽ ነው። ከጥፋት ነው ፕሮጀክቱ የዳነው። የኢትዮጵያውያን ፍላጎትና መሻት የሚያረጋግጥ እንዲያውም ለውጡ የመጣው ለህዳሴ ነው።
የዚህ ግድብ ዳግም ማንሰራራት ያሰጋቸውና ከእውነታ ይልቅ ጥቅማቸው ያሳሰባቸው የተፋሰሱ ሀገራትም ተቃውሟቸውን በዓለም አደባባይ ላይ ያለ እፍረት ማስተጋባታቸውን አጠንክረው ተያያዙት። ይህም ሆኖ እውነትን የያዘችው ኢትዮጵያ ግን በዜጎቿ ብሎም በመንግስቷ በኩል ሀቋን ለማግኘት ዛሬም በትግልና በድል ውስጥ እንደምትገኝ መመልከት ተችሏል። በመጀመሪያው ዙር የ4.9 ቢሊዮን ሜትር ኩብ ውሃ ሙሊት ያከናወነችው ኢትዮጵያ በአሁኑ ወቅት ደግሞ ሁለተኛውን ዙር ሙሊቷን አጠናቃ ስኬቷን እያስቆጠረች ትገኛለች።
ሁሉም ኢትዮጵያውያንን እንኳን ደስ ያላችሁ ማለት እፈልጋለሁ። በመጀመሪያ ይሄ የዛሬው ዕለት እንግዲህ ከጠዋት ጀምሮ ቀስ በቀስ እየሞላ አሁን ሙሉ በሙሉ በአናት ላይ እየፈሰሰ ያለው የሁለተኛው ሙሌት የምንለው ነው። ይሄ የሁለተኛው ሙሌት በሁለት ተርባይኖች ኃይል ለማመንጨት የሚያስፈልገንን የውሃ መጠን ሙሉ በሙሉ መያዝ አስችሎናል።
በሀገሪቷ በብዙ የኤሌክትሪክ እጥረት ውስጥ ለሚገኙ ዜጎቿ ተስፋን የሰነቀው ግድብ እውን ሆኖ አሁን ላይ በሁለቱ ተርባይን ኃይል ለማመንጨት ዝግጁ ሲሆን እስከ 2016 ዓ.ም የሚኖረው የኤሌክትሪክ ኃይል የማመንጨት አቅም እያደገ በሙሉ አቅሙ የታቀደለትን በሰዓት የ15,700 ጊጋዋት ኤሌክትሪክ ኃይል የማመንጨት ደረጃ ላይ ይደርሳል ተብሎም ይጠበቃል። እንደ ውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ገለጻ።
አንዳንዴ ከሙሌት ጋር ጭቅጭቅ ቢኖርም 590 ከደረስን በኋላ by the way ሙሉ የሚመጣው ውሃ ከዚህ በላይ ነው የሚመጣው። የሚመጣው ውሃ ሁሉ level እንኳ ባንጨምር immediately በሁሉም በተርባይን ውስጥ በ13ቱም ተርባይኖች ውስጥ ያልፋሉ። ነገር ግን ከ590 በኋላ next stage 608 ማድረስ ነው። Next stage 617 ማድረስ ነው። Third stage 625 ላይ ማድረስ ነው። ስለዚህ 2014፣ 2015፣ 2016 ድረስ ሙሉ ግድባችንን መሙላት እንችላለን ማለት ነው።
በግድቡ ላይ በግብጽና ሱዳን የተሳሳተ አካሄድና በምዕራባውያን መርህ አልባ ጫና የሚደርስባትን ተጽዕኖ ተቋቁማ የምትገኘው ሀገረ ኢትዮጵያ የምትገነባው ታላቁ ግድቧ ደግሞ ሀገሪቷ ዛሬም ቢሆን በማንኛውም መንገድ የሚደረግባትን የቅኝ ግዛት እሳቤዎችን የማታስተናግድ መሆኗን የምታሳይበት ፕሮጀክት ስለመሆኑም ጠቅላይ ሚኒስትር አብይ አህመድ መግለጻቸውም ይታወሳል።
ህዳሴ ብዙ ነገር ነው። ህዳሴ የነጻነት አርማችን ነው። ህዳሴ ዛሬም በተለያየ መንገድ የሚደረግ ማንኛውም የቅኝ ግዛት እሳቤዎችን የማናስተናግድ፣ በአፍሪካ ነፃ የሆነች ሀገር ብቻ ሳይሆን በአፍሪካ ነፃ ሆና የምትቀጥል ሀገር መሆኗን የምናረጋግጥበት ፕሮጀክት ነው።
በመሆኑም ኢትዮጵያ በተለያዩ ጫናዎች ውስጥ ሆና የግድቧን ግንባታ ታሳካ እንጂ የተፋሰሱ ሀገራትን ፍትሐዊ ተጠቃሚነት ግን ከማክበር ወደ ኋላ እንደማትል ደጋግማ መግለጿም የሚታወቅ ነው።